ኢንስፔክተር አሰፋ መዝገቡ ጋር ገነት እየጠበቀችኝ ስለሆነ ያው ወደዛ እየሄድኩ ነው። ኢንስፔክተር ወይም ሞክሼ ቤት ይጠብቅሃል ስላለችኝ ወደ እሱ እየሄድኩ ነው። ስናወራ ለእኔም ነግራኝ እሺ ብዬ ነበር።
ልጆች ደህና ናቸው አይደል?
ደህና ናቸው። ሁሉ ሰላም፣ እግዚአብሔር ይመስገን።
ስላሴ የተገናኘን ታስታውሳለህ?
አዎ፣ ስላሴ አዎ።
የምርቃቱ ዕለት?
ከዛ በኋላ አልተያየንም። ፕሮግራም ላይ ምናምን እንደዚህ አልተገናኘንም። አዎ።
ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ስፖርቱ እየቀጠለ ነው።
ስፖርቱ እየቀጠለ ነው። በማሰራት፣ አዎ፣ በማስጠን፣ አዎ፣ በማሰልጠን እየቀጠለ ነው።
በማስተማር፣
እሺ፣ እንግዲህ በጣም አመሰግናችኋለሁ ሁለታችሁም ጊዜያችሁን መስዋዕት አድርጋችሁ እንድንጨዋወት ስለፈቀዳችሁ ኢንስፔክተር አሰፋ መዝገቡ እንዲሁም አትሌት አሰፋ መዝገቡ እጅግ በጣም አመሰግናለሁኝ።
እኔም አመሰግናለሁ። አሴ ጋር ስላገናኘሽኝ በጣም ነው የማመሰግነው።
በጣም እግዚአብሔር ይስጥልን። እኔም በጣም ከኢንስፔክተር ጋር ቁጭ ብዬ ማውራት በጣም ፈልግ ነበረ። እንደዚህ ተገናኝተን አጋጣሚ ሆኖ አልተገናኘንም። ያው ዛሬ በአንቺ በኩል ተገናኘን። በጣም ደስ ብሎናል። እግዚአብሔር ይስጥልን። በጣም እናመሰግናለን።
ደህና ነህ ወይ አሰፋ መዝገቡ?
የትኛው?
ለይተሽ ጥሪያ። ለይ፣ በሆነ ነገር ለይ።
የትኛው?
በጣም ይገርማል። አንዳንዴ አትደነቁም? አሁን የአያቶቻችሁ ለሁለቱ ልጆቻቸው መዝገቡ መዝገቡ ብለው አወጡ። እንደገና አባቶቻችሁ ደግሞ አሰፋ አሰፋ ብለው አወጡ። ይሄ ነገር ከምን የመጣ ይመስላችኋል? እንደው
እኔ አንዱ የሚገባኝ በእኔ እድሜ ዘመን የነበሩ አላቅም፣ አሴም እንግዲህ እንደዛው ይመስለኛል። በእኔ እድሜ የነበሩ ሰዎች ብዙ አሰፋዎች ነበሩ። አላቅም፣ የዛን ጊዜ popular ይመስለኛል አሰፋ የሚባል ስም። ምናልባት ከእሱ ጋር ነው። በእርግጥ እኔ ለአባቴ የመጀመሪያ፣ ለእናቴ የመጀመሪያ ልጅ ስለነበርኩኝ እንግዲህ የህይወቱን መስፋትን ምናምን ከዛ ጀምሮ አንስቶ ይመስለኛል።
የኔ ስም ሲወጣ ቅድም ኢንስፔክተር እንዳለው አሰፋ የሚለው አባቴ ልጅ ለመውለድ ብዙ ጊዜ ፈጅቶበታል። ባል ሚስት እየፈታ እያገባ ነው መጨረሻ ላይ የኔን እናት አግብቶ የወለደው። እና የኔ ታላቅ ወንድሜ አለ አየለ። እሱ ከተወለደ በኋላ እኔ ሁለተኛ ሲወለድ ነው ከዚህ በኋላ ሰፋ የሚል አለ፣ ቤተሰብ ሰፋ፣ ብዙ ሆነ፣ አሰፋ የሚለው ከዛ ጋር ተያይዞ ነው የወጣልህ የሚባል ነው የሰማሁት። እና አጋጣሚ ነገር ይመስለኛል። ያው
አራት ልጆች አሉኝ። ሶስቱ ከአብራኬ የወጡ ልጆች ናቸው። አንደኛዋ ደግሞ አንደኛዋ ልጄ ከህፃንነቷ ጀምሬ ያሳደጓት የባለቤቴ እህት ልጅ ናት። ሴት ናት ማለት ነው። ስለዚህ በአጠቃላይ ሁለት ሴት ሁለት ወንድ ልጆች አሉኝ ማለት ነው።
እኔም ከአብራኬ ክፋይ የወጡ ሶስት ልጆች አሉኝ። አንድ ወንድና ሁለት ሴት እና አንድ ደግሞ ማሳድጋት ልጅ አለችኝ። አንድ ላይ አራት ናቸው።
በዚህ ወደ አትሌት ታፈራው እንሂድ። ባለቤት ምናልባት የፍቅር ታሪካችሁም ከተመሳሰለ።
ያው ከባለቤቴ ጋር የተገናኘ ነው። እኔ ቅድም እንዳልኩሽ ገጠር ነው የተወለድኩት፣ እሷ አዲስ አበባ ልጅ ናት። በአጋጣሚ ሆኖ ክለባችን አንድ ክለብ ነበርን እና ክለባችን እዛ ተገናኘን። ክለብ ሁለታችንም እዛ ስለተገናኘ በዛ መሰረት ነው እሷን ያገኘኋት ማለት ነው።
መቼም ሩጫውን ወደድኩላት አትልም። ምን ወደድክላት?
ሩጫ አይደለም የምልሽ፣ ስትግባቢ፣ አብረሽ ስትሄጂ፣ አብረሽ ስትገቢ፣ በአጋጣሚ ሆኖ ሰፈራችን እሷ ገርጂ ልጅ ናት፣ እኔ ደግሞ መገናኛ አካባቢ ነው ምን እየገባ ነው። ከቤላ ወጥተን ከወንድሜ ጋር ወደ መገናኛ ነው የገባ ነው እና ስንመለስ training ሰርተን ምግብ በልተን ክለብ ምግብ በልተን ስንመለስ በአንድ መኪና ነው፣ በአንድ ትራንስፖርት ነው የምንሄደው እና አብሮ የመሄድ አለ አይደል፣ የመቀራረብ፣ የመገናኘት፣ ከዛ በኋላ training አብረን እንሰራለን። ከዛ በኋላ ነው እየተግባባ ነው የመጣ ነው። እኔ በመልክ አይደለም እውነት ለመናገር በምታደርገው መልኳ ቆንጆ ናት። ምንም ውስጣዊ ውበቱ የላይኛው ከላይኛው ደግሞ ውስጣዊ ውበቷ በጣም የሚገርምሽ ፍቅር ሲይዝ ከባድ ነው። እኔ በጣም እግባባለሁ ከሰው ጋር፣ በጣም እጫወታለሁ፣ እንደፈለግኩ አወራለሁ። ግን ፍቅር ሲይዘኝ መናገር አቃተኝ። እና ልክ ዓለም ወጣቶች 96 በፈረንጅ 1996 ሲድኒ ሄደናል። ከኦሎምፒኩ 4 ዓመት በፊት ዓለም ወጣቶች ሲድኒ ላይ ሄደናል እና አብረን ሄደናል ከእሷ ጋር እና more ፍቅሩ እየጨመረብኝ የመጣው እዛ ነው እና ከዛ እንደመጣን በቃላት መናገር አልቻልኩም እና ደብዳቤ ጽፌ ሰጠኋት እና ለአዲሱ አመት 89 መግቢያ ለጳጉሜ 5 ደብዳቤ እንዴት ረሰዋለሁ እንዴ? ደብዳቤ ጽፌ ሰጠኋት። በዛ መሰረት ያው እሽታዋን አገኘው። ከዛ በኋላ አብረን ቀጠልን። አብረን training እየሰራን አብረን እየወጣን በፍቅር ከ6 ዓመት በኋላ ነው የተጋባነው። ያው እንገናኛለን፣ አብረን እንወጣለን፣ እንገባለን። ከዛ በኋላ 6 ዓመት በኋላ ነው በሰርግ የተጋባነው፣ 95 ዓመተ ምህረት ማለት ነው።
ደብዳቤ ጻፍኩ ስትለኝ ይሄ ጦር ምናምን አለ፣ ጦር ልብ ላይ ተሰክቶ።
አይደለም፣ ታሪክ ብዙ ታሪክ የለውም። በቃ ረጅም ታሪክ እንደሚወዳት ግን ለመጠየቅ እንደፈራው ምናምን።
ያንተስ ምንድን ነው የሚከለክለው? ያንተ ምን የሚከለክለው ነበር?
ትራፊክነትን ይከለክላል በልሽ። እኔ እውነት ለመናገር አሁን detail ይሄ ነው ብዬ የማስታውሰው ነገር የለም። ግን ምልምል ወታደርነት ገና ልመረቅ ዝግጁ ሆኜ ነው። መጀመሪያ መስራጎ ትምህርት ቤት አዳራሽ ውስጥ ነበር። እዛ መስራጎ አዳራሽ ውስጥ ክረምት ላይ ነው ለፕሮቫ ወጥተን ማለት ነው። እሷ ደግሞ የመስራጎ ትምህርት ቤት ተማሪ ናት። የስምንተኛ ክፍል ተማሪ ናት። ከዛ ከትምህርት ቤት ስትወጣ ገና ጩጬ ናት። እኔም ጩጬ ነኝ፣ አንተናነስም። ያው ትንሽ እኔ ትንሽ እበልጣታለሁ እንጂ። ከዛ አየኋትና ብቻ የጠበሳ ነገር አለ አይደለ? እንደሱ አይነት ነገር ጓደኞቼ ነበሩ። ሌሎችም አሰፋ ደመረ፣ አሰፋ ከበደ፣ አሰፋ ተሰማ የሚባሉ አሰፋዎች ነበሩ እና እነሱ ከኔ ጋር እንትን ናቸው እና ቲፎዞ ነን፣ አብረን አንድ group ነን እና ያው እንትን ያደፋፍረው የለ በቃ ብቻ አነጋገርኩ ምናምን፣ እሷ ምናምን አለችና ሄደች። ብቻ በደንብ ፈቃደኛ ሳትሆን ማለት ነው። ከዛ ምን ይሆናል አጋጣሚ የእህል ውሃ ጉዳይ አጋጣሚ ነው እንግዲህ። ከዛ ትምህርት ቤት ልክ ሲደርስ ከካምፑ ከትምህርት ቤቱ ወጣንና ተማሪዎች መግባት ስላለባቸው የቀበሌ 23 አዳራሽ ውስጥ ገባን። የእነሱ ሶስት ቤት ደግሞ ቀበሌ 23 አዳራሽ አለፍ ብሎ ነው። እቺው ልጅ በዛ በኩል ስታልፍ አላየሁም። ፖሊስነቱም አለ ጉርምስናውም አለ። አይ ከዛ በኋላ በቃ ከዛ እያለሰለስኩ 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 መግባባቱ መጣ ማለት ነው። ከዛ ቤት ተከራየሁኝ። ቤት መከራየቴ ሲጀመር ነው እንግዲህ ከዛ በኋላ ከእሷ ጋር በደንብ መገናኘት ጀመርን ማለት ነው። እኔ ደብዳቤ አልጻፍኩም፣ እኔ አላስታውስም።
ገኒ mood መያዝ ጀመርሽ።
ፎቶግራፍ አብሬ ሄጄ ተነስቻለሁ። ድሮ ልብሽ ምናምን ምናምን የሚል ገብርኤል መሳለሚያ ፊት ለፊት አንድ ፎቶግራፍ ቤት ነበር። እሱ ፎቶግራፍ ቤቱ ጥቅስ ይጠቅስበታል እንትን ላይ ፎቶ ላይ ጎን ለጎን ተነስተ ጥቅስ። አሁን እሷም አላት እኔም አለኝ ማለት ነው ፎቶ።
ታሪካዊ ፎቶ ነው በጣም። ስጦታ የምትወዳቸው ሶስት ነገሮች አሉ ኢንስፔክተር አሰፋ መዝገቡ።
ሽቶ፣ ጫማ እና ቀበቶ።
እኔ አንደኛ ሽቶ ነው ኢንስፔክተር እንዳለው።
ዘፋኞች ጥላሁን ገሰሰ፣ ከኦሮምኛ ደግሞ አጫሉ፣ ሌላ ከሴት ዘፋኝ ሂሩት በቀለ።
አንደኛው በጣም የምወደው ጥላሁን ገሰሰ መጀመሪያ ጀምሮ እስካሁን ክሩ አለኝ በሙሉ። ከዛ ቀጥሎ ጂጂ፣ ሶስተኛ የባህል ማሪቱ ለገሰ።
ከጭፈራ ምን
እስክስታ ደህና ነኝ ይላል።
አሳየኝ እንዳለ
በኋላ እንደዛ ብትል ጾም ነው አሁን ነው። ከዛ ውጭ ኦሮምኛ ደግሞ እሞክራለሁ።
እኔም እስክስታ ሞክራለሁ። ከዛ ውጭ ኦሮምኛ ሞክራለሁ። ጎበዝም ባልሆን ሞክራለሁ።
ስንት አይነት ቋንቋ ትናገራለህ? የሀገር ውስጥ ቋንቋ?
የሀገር ውስጥ ቋንቋ አማርኛ፣ ኦሮምኛ፣ ይህም በደንብ የምናገረው የምሰማው። ትግርኛ ልታማ ማለት እሰማለሁ፣ መናገሩ ማለት።
እኔ አማርኛ፣ ሲዳምኛ አወራለሁ፣ ኦሮምኛም አወራለሁ። በደንብ ሳይሆን ግን በቃ አወራለሁ። ብዙም እንትን አይደለም፣ አወራለሁ።
አውሩ፣ ሰላም ተባባሉ።
Akkam jirtu?
Jirra, galata Waaqaa, fayyaadha miti?
Jira, galata Rabbii.
Jirra, gaarii.
አልታማም እምልሽ በደንብ የሆነ ፈጠን አድርጎ ካወሩብኝ ይቸገራለሁ እንጂ አብሬያቸውም ስለምውል እነ ደሩ ምናምን ከነደራርቱ ምናምን አብረን ስለምንሆን እችላለሁ። አሁን እናቴ በደንብ ነው ኦሮምኛ የምታወራው። እኛ ተወልደን ያደግነው border ላይ ስለሆነ በደንብ አወራለሁ።
ኳስ በጣም የመጨረሻ ተከታታይ አይደለሁም፣ ግን ሳይ በደንብ ነው የማየው፣ እወዳለሁ እግር ኳስ ማለት።
የማን ደጋፊ ነው?
ከሀገር ውስጥ አሁን ይቅርብኝ፣ በኋላ ደግሞ
ከውጭ
ከውጭዎቹ አርሴናል ሲያሸንፍ ደስ ይለኛል።
ሲያሸንፍ ሲያሸንፍ።
ኳስ በጣም ወዳለሁ። ከውጭ ተቃራኒ ነኝ፣ የዩናይትድ ደጋፊ ነኝ። በደንብ አያለሁ፣ ደግፋለሁ። ከሀገር ውስጥ ደግሞ እስካሁን አልደግፍም ነበረ። አሁን ግን ደጋፊ ሆኛለሁ የቅዱስ ጊዮርጊስ።
እንግዲህ ምግብ እንጀራ ሁለታችሁም ትወዳላችሁ።
ጥያቄ የለም።
ከዛ ውጭ ግን እንደው
ስጋ ነክ ነገር ምንም ጥያቄ የለውም። ሀበሻ አይደለንም እንደ የሆነ አሁን ጾም ላይ ሆነን እንደዚህ አይነት ምርጫ በጣም አስቸጋሪ ነው።
እሺ አሴስ?
እኔ ቆጮ።
ቆጮ ትወዳለህ?
አዎ፣ ያደግኩበትም ነው። ህጻንነት ጀምሮ አዲስ አበባ እስከምመጣ ድረስ ተመግቤ ያደግኩበት ስለሆነ አሁን ቆጮ ክትፎ ምናምን ከበላው፣ በእንጀራ ከበላው የበላው አለ ቆጮ ከሌለ በጣም በጣም ነው የሚወደው ቆጮ።
በነገራችን ላይ እኔም በጣም ቆጮ በነገራችን ላይ በጣም እንደሞ ቆጮ ዝም ብሎ እንዳይመስልሽ። እኔ እናቴ የተወለደችበት ወንጪ ነው። እኔም የተወለድኩት በነገራችን ላይ ህፃን ሆኜ ነው ወደ አምቦ የሄድኩት እና እዛ ቆጮ አሰራሩ ራሱ ይለያያል። ቁሙስ የሚባል አለ እና ይሄ ሆለታ የሚባል ነገር አለ። አሁን ልክ ቆጮ በየክትፎ ቤቱ የሚሸጠው ወፍራም ሆኖ ነው የሚሰራው እና በቅመም ተሰርቶ በጣም ነው የሚያሳብደው እኮ፣ በጣም ይጣፍጣል።
በጣም።
እኔም ደስ ይለኛል።
ስለዚህ ሁለታችሁም ቆጮ ትወዳላችሁ።
አዎ፣ በጣም እውነት።
የፈለጋችሁትን እንድትባባሉ እፈልጋለሁ።
አዎ፣ እኔ ኢንስፔክተር መጠየቅ የምፈልገው ይደውላሉ እና ብዙ ገጠመኝ አለኝ በሱ፣ ብዙ መልስ የመለስኩት አለ እንደሱ ሆኜ አንዳንዱንም አይደለውም ብዬ የመለስኳቸው አሉና እንደዛ አጋጥሞ ያውቃል? በእኔ ተጠይቀህ ታውቃለህ? እንደገና ደግሞ የገጠመህ ሌላ በስራ ላይ የገጠሙ እንደው በጣም ያስቅ የሚል ገጠመኝ ካለ?
በአንተ በተለይ እድሜያቸው ገፋ ያሉ ትልልቅ ሰዎች አሰፋ መዝገቡ ነኝ፣ ማን ደግሞ አሰፋ መዝገቡ ያሯጩ ነህ ምናምን ተብዬ አውቃለሁ። ትልልቆቹ ሰዎች እሱ ነው የሚጠይቁት። የእውነት እኮ ነው። ኧረ እኔ ሯጭ አይደለሁም ፖሊስ ነኝ፣ እንደዚህ ትራፊክ ፖሊስ። ይህ በምን ላይ ነው አማቋሉ። በነገራችን ላይ በተለይ ለሬዲዮ ቅርብ የሆኑ ሰዎች ናቸው አብዛኛዎቹ እኔን የሚያውቁኝ እና አትሌት ነህ ወይ ተብሎ ብዙ ብዙ ቦታ በተለይ ክፍለ ሀገር ሲሄድ የሚጠይቁኝ የእሱን ስም እየጠሩ የሚጠይቁኝ ሰዎች አሉና ሌላ ገጠመኝ ስቴዲየም ዙሪያ ስቴዲየም ውስጥ በሙሉ እኔ አንዴ በተለይ የአዲስ አበባ ስቴዲየም ይታወቃል። በሰላም ወጥታችሁ በደህና እንድትገቡ ይመኝላቸዋል አሰፋ መዝገቡ ብሎ የሚጨፍረው። ባህር ዳር የኢትዮጵያና የማን ጨዋታ ለመጀመሪያ ጊዜ ስቴዲየሙ የተመረቀበት ማለት ነው። ጨዋታ ለማየት ሄድኩኝ ከዚህ ባህር ዳር ማለት ነው። እኔ ማን እንዳየኝ አላውቅም፣ ማን እንዳየኝ ብቻ ስቴዲየሙ እንዴት ሲል እኔ በቃ እንደዚህ ይሄ አረንጓዴ ቱታ ነበር የለበስኩት። ውስጤ እንዴት እንደተነቃነቀ ልነግራቸው አልችልም።
እንደዚህ አይነት የለበስከው?
እንደሱ አይነት እንደዚህ አይነት ለብሼ ነው የገባሁት። ኢትዮጵያ ነው የምትጫወተው፣ ደግሞ አሸነፍን እኮ፣ ስቴዲየሙም የመጀመሪያ ነው፣ እኛም አሸነፍን እና ውስጤ በጣም የመጨረሻ ደስ አለ። እኔ የምለው ግን አንተ በትራፊክ ፖሊስ ተይዘህ መንጃ ፈቃድን ስትሰጥ አሰፋ መዝገቡ ብሎ ሲያዩት እንዴ አሰፋ መዝገቡ ነህ ብሎ ጠይቆ አያውቁም?
ብዙ ጊዜ ያዩና አሁን ድሮቹ ቅድም እንዳልኩት አንተ ቅድም እንዳልኩ አሁን ያሉት ወጣቶች ብዙ ጊዜ በሚዲያ ላይ ያንተ ስም ነው አሁን የሚጠራው። የኛ አሁን በፊት ነበረ ትልልቆቹ ሰዎች አሰፋ መዝገቡ ሲባል አትሌቱ እንደሆነ ቶሎ ይመጣላቸዋል። አሁን ደግሞ ያለው generation አሰፋ መዝገቡ ሲባል የኢንስፔክተር ነው የሚመጣል። አሁን የሚይዙን ትራፊኮች ያውና በቃ ዝም ብሎ ስም ነው የሚመስላቸው እና ይጽፉታል። ብዙ ጊዜ ብዙ ጊዜ
ተከሰተ ወይኔ ወንድም።
ተቀጥቻለሁ። ብዙ ጊዜ እኔም እንደዚህ ነኝ አልልም።
እኔም ባልከሰስ በስሜ ተከሳለ ማለት ነው። እሱን ነው የምጠይቀው።
እቀጣለሁ ብዙ ጊዜ እንደዚህ እኔም አትሌት ነኝ እንደዚህ ምናምን አልላቸው። ምክንያቱም ጥፋተኛ ከሆንኩ ዝም ነው የምላቸው። በቃ እቀጣለሁ። እንደውም 15 ቀን ምናምን በፊት ቅርብ ጊዜ ተቀጥቻለሁ። ዘሪሁን ህንጻ አሁን የሚሰራው ጋር 11 9 ሰዓት 10 ሰዓት ምናምን እንደዚህ መንገድ የሚቆሙ ትራፊክ እነዚህ ተቆጣጣሪዎች እንደዚህ መስመሩን ረገጥክ ነጩን ብሎ ቀጥቶኛልና እኔ ዝም ብዬ ነው እና ብዙ ጊዜ እንደዛ የሚሉኝ ኢንስፔክተር ስሜን ያዩና ብዙ የሆነ ለጉዳይ ሲሄድ ነው ብዙ ቦታ ያውና ምናምን እንትን ውክልና አምጣ ይሉኛል ብዙ ጊዜ።
ትራፊክ management ኦች
ለምንድን ነው የምን ውክልና? ይሄ አሰፋ መዝገቡ ነኝ እኔ አትሌቱ ምናምን ብዬ አስረድቼ ነው ብዙ ጊዜ እና እንደዛ እያረኩ ነው ብዙ የሚያልፈው እንጂ በአሁኑ ያለው generation ብዙ ጊዜ የእሱ ስም ነው አሁን የሚያውቁት።
እኔ የሚገርምሽ በጣም ነው የሚወደው። በተለይ ፖሊስ እና ሴት ሳይ፣ ትራፊክ ሴቶች አሁን ደስ ይሉኛል። ድሮ እንደውም ትራፊክ ሴት የለም። አሁን ሴቶች ሳይ እንደዚህ ምናምን ለብሶ ሳይ ደስ ይለኛል። ልብስ ሙሉ ልብስ ለብሶ ትራፊክ ምናምን ሲያዩ በጣም ደስ ይለኛል፣ ወዳለሁ። እና ብዙ ጊዜ ይደውሉልኛል። ኢንስፔክተር አሰፋ መዝገቡ ነህ ይደውሉልኝና ያወሩኛል። ቅርብ ጊዜ እንደውም አንድ የምወዳት አርቲስት ደወለችልኝና በጣም የምወዳት አርቲስት ናት። ደወለች። የሆነ ስብሰባ ላይ ነበርኩና hello ስል ስሟ ነገረችኝ። እሺ ከ5 ደቂቃ በኋላ ደውላለሁ ብዬ ከ10 ደቂቃ በኋላ ወጥቼ ስደውልላት ሰላም ብላ ብዙ ካወራችኝ በኋላ ወደ ጉዳዩ ገባ። እኔ ደግሞ አላወቅኩም። ከዛ እንደዚህ አርቲስት እሱ ባለው የሆነ documentary እንደዚህ ሰርቷልና ቢሮ መተን ማነጋገር ስለ ትራፊክ ዙሪያ ነው ምናምን ስትለኝ፣ ኧረ እኔ አትሌት አሰፋ መዝገቡ ነኝ ስላት በጣም ነው የሳቀችውና በጣም በዚህ አጋጣሚ ስላገኘሁሽ ደስ ብሎኛል ብዬ አመስግኛት በዛ። ከዛ በፊትም የአንድ ጊዜ ስለ ዶላር ይሄ black market ምናምን ጥቁር ገበያ እንትን ብሏል ብላ አንዷ ደወለች። ጋዜጠኛ ናት እሷ ደግሞ እና ደወለችልኝና አንተ ሙያህ ከሙያህ አንጻር ምናምን አለችና ጀመረች እና ምን መንግስት አይ ይሄ ከኛ ሙያ ጋር ባያያዝም ይህንን መንግስት እየሰራበት ነው፣ ስለ ደወልሽ አመሰግናለሁ ብዬ ዝግት። ምክንያቱም ገባኝ እሱን እንደምትበል እና ብዙ ጊዜ ይደውላሉ እንደዛ እና ስልክ ያገኙና እኔ ጋር ነው የሚደውሉ፣ ቀጥታ ይደውሉና ስለሱ ነው የሚያወሩልኝ። ስለ
በጣም ይገርማል። አንተ ብታገኘው ጥፋት አጥፍቶ ታልፈዋለህ ኢንስፔክተር?
እውነት ለመናገር አልከሰውም። ጥፋቱ አሁን የውሸት ብናገር ምን ያደርጋል? ጥፋቱ በጣም ለአደጋ የሚዳርገው እሱ ከሆነ ምናልባት ካልሆነ በስተቀረ ለሀገር እኮ ውለታ የዋለ ነው። አሁን ሰው ሁሉም የተገኘ ይከሰሳል ተብሎ የማስረዳት ጉዳይ ነው። ያጠፋው ጥፋት ሆን ብሎ ነው፣ ለአደጋ የሚዳርግ ነው፣ ምክንያታዊ መሆን አለበት። ይሄ ሰውዬስ ያበረከተው ነገር ምንድን ነው የሚል ነገር ከግምት ውስጥ አስገባለሁ። ከዛ በተረፈ ደግሞ ጓደኛዬ ስለሆነ።
ስለ ኢትዮጵያ የሚሰማችሁን ነገር እስኪ።
ኢትዮጵያዊነት እውነት ለመናገር ከምንም በላይ ነው። ምክንያቱም ነፃነትን ያሳይሻል፣ ፍቅርን ያሳይሻል፣ ውበታችንን ያሳያል፣ የአየር ጸባያችንን ያሳያል፣ መልክዓ ምድራችንን ያሳያል። ምንም የጎደለን ነገር የለም። ስለዚህ ኢትዮጵያዊነት ማለት ይህን ሁሉ ያሟላ ነው። ነገር ግን ትንሽዬ የምትጫጫረው ነገር ብትጠፋልን በቃ የእውነት ለመናገር።
ኢትዮጵያ ማለት በጣም በቃላት በዚች ባጭር በዚች ሰዓት ወይም በዚች ደቂቃ ተነግረሽ የምትጨርሽው አይደለም እና ኢትዮጵያን ይዘን ወይም ሀገራችን ባንዲራ ይዘሽ ስትሄጂ ኢትዮጵያን ይዘሽ እንደምትሄጂ ነው የምትቆጥሪውና ዓለም ላይ ስለ ኢትዮጵያ ስነሳ ያለው ነገር ይዘን ያሳለፍነው ነገሮች ስላሉ ኢትዮጵያን እንዲህ ነው ብለሽ መግለጽ በጣም ይከብዳል። ፈሪሃ እግዚአብሔር ያለበት ሕዝብ ያለበት ሀገር ኢትዮጵያን የበዓል አከባበራችን ያለን ስርዓታችን ተግባብቶ አብሮ መብላቱ ነገር አሁን አሁን እያየን ያለን ነገሮች ናቸው ትንሽ ህመም እየሆኑ ያሉት እንጂ።
ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን የሚለው ነገር ቀጥይ ገና እባክሽ።
ለዛሬው በጣም አመሰግናለሁ።
ስላገናኘሽኝ በጣም ነው የማመሰግነው።
በጣም እግዚአብሔር ይስጥልን። እኔ በጣም ከኢንስፔክተር ጋር ቁጭ ብዬ ማውራት በጣም ፈልግ ነበረ። እንደዚህ ተገናኝተን አጋጣሚ ሆኖ አልተገናኘንም። ያው ዛሬ በአንቺ በኩል ተገናኘን። በጣም ደስ ብሎናል። እግዚአብሔር ይስጥልን። በጣም እናመሰግናለን።